የኦሮሞ ህዝብ ለመንቃት የዘገየበት የኔም መላምት ልንገርህ እ መላምት ነው። ትክክል ከሆንኩ መፍትሄው ከዛ እንነሳለን ማለት ነው። ትክክል ከሆንኩ የኔ መላምት አንዱ መጀመሪያ ኦሮሞ ተገፍተሃል የሚል የበታችነት ስሜት ውስጥ እንዲገባ ተዘመተበት። መጀመሪያ ገብተዋል። ልክ አሁን ሂትለር መጀመሪያ እኛ ትልቅ ነበርን፣ አይሁድ መጥቶ ውስጣችን ገብቶ እንዲህ ያደረገን ብሎ ነው የጀመረው። ያንኑ ፎርሙላ ነው የተጠቀሙት ኦነጎች። ተጨቁነሃል፣ ድሮ ትልቅ ነበርክ፣ አንሰሃል፣ የአክሱምም የኑቢያም ታሪክ ያንተ ነበረ፣ አማሮችና ሰሜኖቹ ትግሬዎች ዘርፈውሃል፣ የኩሽ ስልጣኔ ነው ሴሞች ወስደውብሃል ተብሎ አእምሮ ታጠበ መጀመሪያ በደንብ። ከዛ ሰፊ መሬት ነበረ ወሰዱብህ፣ ጎጃምና ወሎ ያንተ ነበር ወሰዱብህ። 150 ዓመት ሰብረውን ፊንፊኔ የሚባለውን አገር አዲስ አበባ አድርገው እኛን አባረው ሰፈሩ። 100,000 በአንድ ጊዜ ማን ነው ስንት ሚሊዮን ነው እንጂ 100,000 ይሄን ያህል ሚሊዮን ምኒልክ ገደለ። ይሄ ሁሉ ትርክት ተደራጀ መጀመሪያ በደንብ። ከዛ ጣሊያን እጁን የቆረጠው ሰው ሁሉ ፎቶ ጥቁር black and white ፎቶ ተዘጋጀ። ሐውልት ተሰራ። ህዝቡ brainwash ሆነ፣ በጥላቻ እንዲሰክር ተደረገ። አንድ በል ይሄን ያዝልኝ። መጀመሪያ ጥላቻ ነው የሚጫንብህ። ቀጥሎ ጠላትን ስታጠፋ ደግሞ የምትኖረው ብሩህ ኑሮ ገነት የሚመስል፣ ልክ ሶሻሊዝም ሰውን ንጉሱን ስገሉ ጳጳሱን ስታጠፉ ዓለም የወዛደሮች ትሆናለች፣ በቃ ሰው ሁሉ እንደፈለገ ይኖራል እንዳለ ሁሉ ኦሮሞ ኦርቶዶክስና አማራን ሲያጠፋ እንደ ገነት ይኖራል የሚል አስተሳሰብ ሰጡት ማለት ነው ለሰው። ማን ነው እየተናገረ ያለው? Mute ማድረግ እንችላለን? ድምፅ እየተሰማኝ ስለሆነ ነው እንዳይረብሽ። እና ይሄን አስተሳሰብ ጫኑት። አንድ በል አሁን ይሄ ስካር ውስጥ ነህ፣ ስሜት ውስጥ ነው። የበታችነት ስሜት ውስጥ ስትገባ የበላይ ሆነብኝ የምትለውን ሰው ስትጠላ ግፉን አታስብም። ግፍ ስትሰራበት ደስ ይልሃል፣ እንዳውም ደስ ይልሃል። ምክንያቱም inferiority complex ኡ ያሳምምሃል። ምንም እኮ አልሆንክም፣ አንተ አልታመምክም። አያትህ ቅድመ አያትህ ነው የተባልከው፣ ግን ዛሬ ትታመማለህ የትላንቱን። አብዛኛውን በደንብ የማያስተውል የማያነበውን ወጣት እንደዛ አደረጉት ኦነጎቹ እነ ጀዋር። አንድ መላምት በል። እዚህ መላምት ተጠቅመው ደግሞ የአልቃይዳና የአይሲስ አይነት እስልምናን ኢትዮጵያ ውስጥ ለመትከል የሚሰራ ዋሃቢዝም አለ። የኦሮሞን ንቅናቄ በመስጊድ በመድረሳ በምናምን በኩል አድርጎ ለእስልምና ለመጠቀም አማራ የሚለውን ኦርቶዶክስ ካለ ኦርቶዶክስ ሁሉ አንድ ይሆንበታል። አማራ አለው ኦርቶዶክስን፣ ኦሮሞም ከሆነ አማራ ይለዋል ዝም ብሎ። ስለዚህ ሃይማኖት አለበት ከጀርባው፣ የጽንፈኞች ሃይማኖት አለበት። ጥላቻና የበታችነት ስሜት አስፍነውበታል ብዙውን ሰው። ከዛ በዚህ በጽንፈኝነት ደግሞ ተደብቆ በመስጊድ በኩል የሚሰራ አለ። ሶስተኛ፣ ባለፉት 30 50 ዓመታት የሰው ልጅ ከእምነት እየተሸረሸረ ከሃይማኖት እየወጣ እየወጣ ቁስ እያመለከ እያመለከ ስስታምነቱ እየተጠናከረ የ scarcity mentality የምንለው የማነስ፣ ሁሉ ነገር መሬትም ይጠብሃል፣ ሀብትም ያንስሃል፣ ንግድም ሰው ይሻማሃል። እንዲህ አይነት ጭንቀት ውስጥ እንዲገባ ሰው ተደርጎ ልክ ህወሓቶች አዲስ አበባ ሆነው ያደረጉት አለ። በአንዴ ሆቴል ለብቻቸው ለራሳቸው፣ ሰፈር ለራሳቸው ገንብተው በቃ ፎቁ የነሱ ብቻ ሁሉ ነገር ሰውን እያ ልክ የዛ አይነት የችጋራምነት የስግብግብነት መንፈስ በወጣቱ ላይ ሰፍኖበታል። ስግብግብነቱን ለመሙላት ለማጥገብ አማራ የሚባል ቦታ የያዘ ጠላት ይሰጡታል። ሶስት አይደለ? ሶስት ነገር ጥላቻና የበታችነት ስሜት አለ፣ አክራሪ ዋሃቢዝም አለ፣ የሐሰት ትርክት አለ፣ ስግብግብነት አለ። ሶስት። አራተኛ፣ በዚህ ስግብግብነትና መልካም የመሰለን የሐሰት ኑሮ ተመኝተ ኑሮውን ለማሳካት ሰው አጠፋለሁ ብለህ ወንጀል ከጀመርክ በኋላ፣ የሰው ደም ካፈሰስክ በኋላ ወንጀልህ ምን ለመደበቅ የበለጠ ትታጠቃለህ፣ የበለጠ ትደራጃለህ፣ የበለጠ እና ማቆም ያቅትሃል። ፍሬኑ እንደተበጠሰ የጭነት መኪና ነው ጥላቻ፣ ወንጀል። ቁልቁለት ላይ ፍሬኑ የተበጠሰ መኪና እንደምንም ትላልቅ ግንድ ካላቆመው በስተቀር መቆም አይችልም። በጥላቻና በ inferiority complex በሐሰት ትርክትና በስስት የተጀመረ ትግል ደም አፍስሷል። ደም አፍሳሽ ደግሞ ወደኋላ መመለስ ይፈራል።
ይፈራል። መስካሪ ሁሉ ለማጥፋት ነው። አሁን ከወለጋ የተፈናቀሉትን ተፈናቃዮች እኮ ከደብረ ብርሃን በግድ ሌሊት ጭነው ወለጋ ወስደው የት እንዳደረሷቸው አይታወቅም። መልሰን እናሰፍራለን። ምስክርነት ለማጥፋት ነው። አንዳንድ የማይረቡ አባቶቻችን ደግሞ ይሄው ህዝቡ እየተመለሰ ስለሆነ እንኳን ደስ አለ፣ ሰላም ሊመለስ ነው ብለው ይሰብኩላቸዋል። አያስተውሉም። የማያገባቸውን ነገር፣ የሚያገባቸውን ክርስቲያን የመጠበቅ ስራ ትተው የማያገባቸውን ካድሬነት ሲሰሩ ሰውን የበለጠ ያሳስቱታል። በዛ ላይ ሐሰት ጳጳሳት መጡና ህዝቡ በአእምሮ እንዳይጠቀም በቋንቋ እንዳትማር ተደርገህ ኦርቶዶክስ እንዲህ አድርገህ ብለው ነገሩት። ስለዚህ ኦሮሞ ለመንቃት ዘገየ በጣም። ኦሮሞን እናስቀምጥ። አማራ 50 ዓመት ሙሉ የደነዘዘው ለምንድን ነው? ለምን አልነቃም? አብይ መጥቶ በግልጽ ትጥቅ ፍታና ልረድህ እስኪል ድረስ እኮ አማራ ተኝቷል። አማራ በደርግ በቀይ ሽብርም መኢሶኖች እነ ኃይሌ ፊዳ እነ ሰናይ ልኬ ደርግ ስር ተደብቀው በኢህአፓ ስም አማራ ሲጨፈጭፉ አማራ አልነቃም ነበር። አብረው የራሱን ንጉስ ይገል ነበር። ሄዶ የራሱን ንጉስ የራሱን ጳጳስ ይገል ነበር። ለምንድን ነው ያልነቃው?